ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? እኔ ደህና ነኝ፣ እግዚአብሔር ይመስገን። በዚህኛው ቪዲዮ ደግሞ ከኢትዮጵያ ወደ ጎርጎሪያን፣ ከጎርጎሪያን ወደ ኢትዮጵያ እንዴት በቀላሉ ዓመተ ምህረት እድሜያችን ሊሆን ይችላል ሌላም እንትን ለማወቅ በቀላሉ እንዴት እንደምንቀይር አሳያችኋለሁ ማለት ነው። መጀመሪያ ወዴት ነው የምንገባው? ወደዚህ መስከረም 1 calendar ወደሚለው ወደዚህ application እንገባለን። እሱን አንዴ እንነካለን። Then ከላይ ይህችኛዋን ምልክት እንነካታለን። Then እንትኑን እንመርጥለታለን። የምንቀይረው ከየት ወደ የት ነው? ከኢትዮጵያ ወደ ጎርጎሪያን፣ ከጎርጎሪያን ወደ ኢትዮጵያ የሚለውን። ለምሳሌ አሁን ከኢትዮጵያ ወደ ጎርጎሪያን ብዬ ላሳያችሁ። Pick እንላለን። እዚህ ላይ እናስቀምጥላታለን። ለምሳሌ ነሐሴ 1። ይሄ እንደዚህ ሸርተት ሸርተት እያደረጋችሁ ደስ ያላችሁን ወይም ትክክለኛውን እንትን ማስቀመጥ ትችላላችሁ። ለምሳሌ ነሐሴ 7 እንደዚህ ባደርገው ዓመተ እንትኑን ይሄን ወሩንም እንደዚህ መቀየር እንችላለን። ለምሳሌ ጥቅምት አደረኩት ይሄን። ዓመተ ምህረቱ ደግሞ እንደዚህ ወደታች ሸርተት ሸርተት ታደርግና 1989። ስለዚህ ጥቅምት 7 1989 በኢትዮጵያ አቆጣጠር የተወለደ ሰው በፈረንጅ ወይም በጎርጎሪያን ስንት ይሆናል ብለን okay ብለን ብንጠይቀው ይኸው Thursday October 17 1996 ይሆናል ማለት ነው። እንደዚህ ማድረግ እንችላለን። ስለዚህ ከጎርጎሪያን ወደ ኢትዮጵያ ለመቀየር ደግሞ ይችን አንዴ እንነካና አሁንም Gregorian to Ethiopia የሚለውን አንዴ እንነካና pick date የሚለውን እንነካለን። Then እዚህ ላይ እናስቀምጥለታለን። ይሄንን እንቀይራለን። 5 ብናደርገው፣ ለምሳሌ አፕሪል ብናደርገው፣ የዓመተ ምህረቱን ደግሞ 2004 የተወለደ ሰው በኢትዮጵያ ስንት ነው ብለን የምንቀይረው okay ብንለው ይኸው Monday መጋቢት 27 1996 ይሆናል ማለት ነው። ስለዚህ በዚህ መሰረት በቀላሉ መቀየር እንችላለን። ሌላ በተጨማሪ ደግሞ ከዚህ application ላይ የምናገኘው ጥቅም ምንድነው? ከላይ ሶስት ሰረዟ እንደዚህ ነካ ስናደርግ Orthodox day የሚል አለ። Orthodox day እያንዳንዱን በአንድ ማን ይውላል፣ በሁለት፣ በሶስት እስከ 30 ያሉትን እያንዳንዱን በዓላት ማወቅ እንችላለን ማለት ነው። እንደዚህ በቀላሉ ማወቅ እንችላለን ማለት ነው። ስላዳመጣችሁኝ አመሰግናለሁ። ይመቻችሁ።